ከዛ በኋላ ከወለድኩ በኋላ እናቴ ጋር ሄድኩኝ። እዛ ደግሞ ኔትወርክ ትንሽ ያስቸግራል። ጠፍቻለሁ። በሰላም ወልጃለሁ። ያለው ዝርዝር ነገር ደግሞ በሰፊው አወራችኋለሁ። የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ዛሬ እንግዲህ ከእናቴ ጋር መጥቻለሁ። ብዙ ሰዎች እየደወላችሁ ወለድሽ ወይ ለምትሉኝ ሆስፒታል ገብቼ ቪዲዮ post ነበረና አዎ በሰላም ወልጃለሁ። እናቴ ጋር ሄጃለሁ። በኔትወርክ ምክንያት ነው እስካሁን ያላሳወቅኳችሁ። እናቴ ደስ ብሏታል።
ደስ ብሎኛል በደንብ የፈለግኩት አይደል እንዴ? ክብር ተመስገን። በሰላም የገላገለልኝ እግዚአብሔር ክብር ለሱ ይሁን። በሰላም ተገላግለሽ ልጅ አቅፈሽ ስለመጣሽ ክብር ለሱ ይሁን። በሰላም ተገላግለሽልኛል። የፈለግኩት ነው። ሁላችሁም ካላችሁበት ቦታ ደስ ይበላችሁ። በሰላም ተገላግላለች። ወንድ ልጅ ወልዳልኛለች። በሰላም ተገላግላለች። ጓደኞቿ የሆናችሁ ሁላችሁም እንኳን ደስ አላችሁ። እኔም ደስ ብሎኛል። እናንተን ካላችሁበት ቦታ ደስ ይበላችሁ። በሰላም ተገላግላ ልጅ አቅፋ ቤቴን መጥታለች። ያው ከቤቴ አንድ ላይ ቁጭ ብለናል። ፊትም ውለጂ ያሳድግልሻለሁ ብያታለሁ። ያልወለደ ሰው ምንም ንብረት ቢኖረው ልጅ ከሌለ ምን ያደርጋል? ውለጂን ያሳድጋለሁ ብያለሁ። ያው እግዚአብሔር ደግሞ ሞልቶልኝ ወንድ ልጅ ወልዳለች። ሁላችሁ ደስ ይበላችሁ። ደስ ብሎኛል። ሁሉም ደስ ይበላችሁ። እኔ ያሳድግልሻለሁ። ምንም ችግር የለም። ስራሽ አትለቂም እንዴ?
ወንድ ልጅ መውለድ ደስ አለሽ?
በደንብ ደስ ብሎ የፈለግኩት ነው።
በነገራችን ላይ እኛ ቤት የወንድ ልጅ እጥረት አለ። አባቴም ሲመርቅ ወንድ ልጅ ውለጂ ነው የሚለው። ሁሉም ሰው ሲመርቃችሁ ወንድ ልጅ ውለጂ ተብላችሁ ነው የምትመረጡት እና ምኞታቸው ተሳክቷል ብዬ አስባለሁ። ወንድ ልጅ ወልጃለሁ።
ስሙ አለሙ ብዬዋለሁ። መቼም አለም ብዙ አለም አይቻለሁ። እሷ ከመጣች በኋላ ብዙ ነገር አይቻለሁ። ብዙ አስደስታኛለች። እናቴ ብላ ብዙ ነገር ጠብቃኛለች። ምኑን ልንገራችሁ? ስንቱን ላውራላችሁ? አሁን ደግሞ ያሰብኩት ስለተሳካ ወንድ ልጅ ስለወለደች አለሙ ብዬዋለሁ። አለም አይቻለሁ። አለሙ ብዬዋለሁ ስሙ።
ያንቺ አንቺ ያወጣሽው ስም ነው?
አዎ እኔ ያወጣሁት አለሙ አልኩት። አለማየሁ ብዬዋለሁ። በቃ በአንቺ አለም ስላየሁኝ ደስ ስላለኝ የፈለኩትም ወንድ ልጅ ስለወለሽልኝ አለማየሁ ብዬዋለሁ።
አለሙ እንግዲህ አለማየሁ በአንቺ ጊዜ አለሙ አይቻል።
አዎ።
በእኔ ጊዜ ነው አለማየሁ።
አዎ ሁሉ ነገር ተሳክቷል። ሁሉ ነገር ሁሉም ይጠብቀኛል። ደስ ያለ ነገር ደግሞ ከአንቺ ላይ ስላየሁኝ ስለጠበሽኝ የፈለኩት ደግሞ ስላገኘሁኝ አለሙ አለማየሁ ብዬዋለሁ።
እንግዲህ
ሁላችሁም ደስ ይበላችሁ።